بسم الله الرحمن الرحيم. فأقول وحسبنا الله ونعم الوكيل. اعلم رحمك الله أن هذه الدنيا مزرعة الآخرة ومتجر أرباحها وموضع تحصيل الزاد منها والبضائع الرابحة، بها برز السابقون وفاز المتقون وأفلح الصادقون وربح العاملون وخسر المبطلون. وأن هذه الدار أمنية أهل الجنة وأهل النار. قال الله تعالى في أهل النار: وهم يصطرخون فيها ربنا أخرجنا نعمل صالحا غير الذي كنا نعمل. وقال سبحانه: ولو ترى إذ وقفوا على النار فقالوا يا ليتنا نرد ولا نكذب بآيات ربنا ونكون من المؤمنين. وقال ابن مسعود فيما يرويه: إن أرواح الشهداء كطير خضر تسرح في الجنة حيث شاءت، ثم تأوي إلى قناديل معلقة بالعرش، فبينما هم كذلك اطلع عليهم ربك اطلاعة فقال: يا عبادي سلوني ما شئتم. فقالوا: يا ربنا نسألك أن ترد أرواحنا في أجسادنا ثم تردنا إلى الدنيا فنقتل فيك مرة أخرى. فلما رأى أنهم لا يسألون إلا ذلك تركوا. واعلم يا أخي رحمك الله أن الله تعالى قد علم أنهم يسألون ذلك وأنهم لا يردون إلى الدنيا، وإنما أراد إعلام المؤمنين الذين في الدنيا أن أمنيتهم في الجنة القتل في سبيله ليرغبهم في ذلك.
بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد. الفصل الأول المبادرة إلى العمل. أقول وحسبنا الله ونعم الوكيل እላለሁ። حسبنا الله በቂያችን አላህ ነው። ونعم الوكيل በአላህ መመካት ምንኛ አማረ፣ አላህ ምንኛ መመኪያ ነው፣ ምንኛ ያማረ መመኪያ ነው። الدنيا فرصة فاغتنمها። ይሄኛው የመጀመሪያው ንዑስ ርዕስ ምን የሚል ነው? الدنيا فرصة፣ ዱንያ አንድ chance ናት፣ እድል አጋጣሚ ናት። فاغتنمها ተጠቀማት የሚል ይሄ የመጀመሪያ ምክራቸው። በዚሁ ዙሪያ የሚያጠነጥን ነው። ጠቅላላ ምክራቸው ዱንያን በምን መልኩ ማሳለፍ እንዳለብን፣ በምን ስራ መጠመድ እንዳለብን በዚህ ዙሪያ የሚያጠነጥን ምክር። የሁሉም ነገር ዓላማው ይሄ ነው። ሶላቱም፣ ጾሙም፣ ዘካውም፣ ሐጁም፣ ማግባቱም መውለዱም ሳይቀር እኔ የምወልደው መልካም ስራ የሚሰራ ልጅ እንዲኖረኝ ነው። እኔ ማገባው ከሐራም እንድታቀብ ነው። ሙስሊም የሚሰራው ስራ በአጠቃላይ ዞሮ ዞሮ ወደዚሁ የሚመለሰው ዱንያን በኸይር ለማሳለፍ፣ አላህ በሚወደው ሁኔታ ለማሳለፍ፣ አኺራ ላይ ከውርደት ለመዳን። اعلم رحمك الله አሉ ኢብኑ ቁዳማ፣ እወቅ አላህ ይዘንልህና أن هذه الدنيا እቺ ዱንያ مزرعة الآخرة የአኺራ አዝመራ ናት፣ እርሻ ናት። መዝረዓ ማለት የእርሻ ስፍራ ማለት ነው። ዱንያ ውስጧ ላይ ካለ ፎቅ፣ ወርቅ፣ ጨርቅ ጋር ሰፊዋ ዱንያ በጥቅሉ ስትደመር ምን ተብላ ትገለጻለች? መዝረዓቱል አኺራ የአኺራ እርሻ ናት። ለሁሉም አላህ የእርሻ መሬት ሰጥቷል። ዱንያ ላይ 60 ዓመት፣ 70 ዓመት፣ 80 ዓመት ተሰርቶ ተሰጥቶሃል። ይሄ ነው ያንተ ሰፊ ሄክታር። የምንኖረውን ዕድሜ እንደ እርሻ መሬት ልናስበው ይገባናል። የእርሻ መሬትን ማልማት የኛ ግዴታ፣ ያንተ ግዴታ ነው። መሬትን ዝም ብለህ ይዘህ በባዶ ልታኖረው አይገባም። ወይም ልታለማ ወይም ለሚያለማ ሰው ልሰጥ ይገባል። ለእኛ የተሰጠን ዑምር የእርሻ መሬታችን። ታዲያ ዱንያ መዝራዓ ከሆነች፣ የእርሻ መሬት ከሆነች فازرع في كل يوم شيئا፣ አንተ ዓቂል ከሆንክ አስተዋይ ከሆንክ በየቀኑ የሆነ ነገር መዝራት መቻል አለብህ። አኼራ ላይ ባዶ እጅህን እንዳትቀር። አልኢማም ኢብኑ ከሲር ሌሎችም ሐሰን ባሉት ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ኢስራና ሚዕራጅ ላይ ኢብራሂምን ሰባተኛው ሰማይ ላይ አግኝተዋቸው ነቢዩላህ ኢብራሂም ለነቢዩ ኡመት ሰላምታ ልከዋል። ለኡመት ሰላምታ አድርስልኝ፣ አሰላሙ አለይኩም በልልኝ ሰላም ብለውናል ማለት ነው ኢብራሂም ዓለይሂ ሰላም። ደግሞ ንገራቸው ከሰላምታው አስከትለህ ጀነት ማለት ባዶ መሬት ናት፣ አፈሩ ለም ነው እንጂ ጀነት ሁሉ ቁርአን ላይ የሚያጓጓ ስለ ጀነት የምንሰማው ነገር ተሰርቶ ኋላ ላይ የሚታይበትን ነው አላህ የሚነግረን። ለሰሪዎች የተዘጋጀውን ነው የሚነግረን እንጂ በመሰረቱ ጀነት ባዶ መሬት ግን መሬቱ ለም አፈር ነው። ወጊራሱሃ ታዲያ ይህ ለም አፈር ላይ ባዶ የጀነት ምድር ላይ መሬት ላይ ጊራሱ የሚተከለው የሚዘራው እኛ የምንሰራው ስራ ነው። እንደ ምሳሌ ምን አሉ እዛ የኢብራሂም መልእክት ላይ ዓለይሂ ሰላም አባታችን ኢብራሂም ለእኛ የላኩት መልእክት ላይ ፈጊራሱሃ እዛ የጀነት ባዶ ለም መሬት ላይ ደግሞ የሚተከለው የሚዘራው ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላሂል ዐሊይል ዐዚም ነው። ይህ አንድ ምሳሌ ነው። ስለዚህ አንዴ ሱብሓነላህ ስትል ጀነት ላይ እየተተከለ ነው። አልሐምዱሊላህ ስትልም እየተተከለ ነው። ላኢላሃ ኢለላህ ስትል እየተተከለ ነው። መላኢኮች ስራ ላይ ናቸው። እኛ እዚህ ስራ እስከሰራን ድረስ የእኛን መከበሪያ የእኛን መስተንግዶ መስራት ላይ ይጠመዳሉ። እኛ ስራ ካላቆመ ስራ ስናቆም እነሱም ስራ ይቆማል። ስንሰራ እነሱም ይሰራሉ። በአንተ ስራ እዚህ በምንሰራው ስራ በአላህ ትእዛዝ ሰርተው አሳምረው አለምልመው የቅያም ቀን ጀነት ስትገባ እየመሩ ወስደው ይኸው ያንተ ጀነት ግባ ብለው ይመለሳሉ። ፈኢዛ ረአይተ ተመ ረአይተ ነዒመን ወሙልከን ከቢራ። መቼ ነው ይሄ የተባለው? የሰሪዎች ስራ ከተዘረዘረ በኋላ ነው። ሱረቱ ኢንሳን ላይ ሰደቃ ያበላሉ፣ ቁርአን ይቀራሉ፣ ሌሊት ይሰግዳሉ፣ አኺራን ይፈራሉ። ኢላ አኺሪ ካለም በኋላ በዚህ ሁሉ ልፋታቸው የተደገሰውን ጀነት ብታየው እዛ ነው ትልቅ ንግስና የምታየው። ጀነት የገባ ሁሉ ንጉስ ነው። አላህ ጀነት ከሚገቡት ያደርገን። ኢዛ አኺራ መዝርዓ ናት። በየቀኑ ዝራ የሆነ ነገር ምሽት ላይ ልንተኛ ቢያንስ ወደ መኝታችን ስንሄድ ቆም ብለን ዛሬ ስንት ኸይር ዘራሁ እንበል። ይሄን የተፈለገው ያለነው ዱንያ ላይ ነው። ሰው ሲዘራ የተዝናና ሰው የዘራውን ሲያጭድ እሱ ቁጭት ያጭደዋል ውስጡን። ዱንያ ላይ አይደለም አኺራ ላይ። እዚህ እንኳ አርሶ አደር ሰው በሚዘራበት ጊዜ ከተኛ ጋቢ ለብሶ ከተኛ ብርድ ተቋቁመው የዘሩ ሰዎች የዘሩትን በሚያጭዱበት ቀን እሱ ቁጭት ያጭዳል። ሰዎች የተዉትን ትርፍራፊ ይለቅማል። አሊያ ደግሞ በየደጁ የሄደ ይማጸናል፣ ይለምናል። ዱንያንም በዚህ መልኩ ልናያት ይገባናል። አሁን ዱንያ ላይ እስካለን ድረስ ልንዘራ ልንሰራ ይገባናል። አኼራ ላይ እንድንከብር አርፈን እንድንበላ። ካልዘራንሳ ጀሀነም ላይ መዋረድ ይሆናል። ጀሀነም ላይ አብሉኝ አጠጡኝ ብሎ መለመን ይሆናል። የሚበላው የሚጠጣው እሳት ይሆናል። ወመትጀሩ አርባሒሃ ዱንያ የአኼራ የንግድ ሱቅ ናት። ትርፉ የሚገኘው አኼራ ላይ ነው። ንግድ ቤቱ ደግሞ ያለው እዚህ ዱንያ ነው። መትጀር ማለት ሱቅ ማለት ነው። አርባሒሃ አኼራ ላይ ትርፍ የሚገኝበት ሱቅ ያለው እዚህ ዱንያ ላይ ነው። ዱንያ ሱቅ ናት። አኼራ ትርፉ የሚበላበት ሀገር ነው ማለት ነው። ወመውዲዑ ቦታም ናት። ተሕሲል ዛዲ ሚንሃ ስንቅ ማግኛ ቦታ ናት። የአኼራ ስንቅ የሚገኘው ከዚህ ነው። ከአዱንያ ስንቅ ይዞ ያልሄደ ሰው አኼራ ስንቅ አይኖረውም፣ ይቸገራል። ወልበዳኢዕ ራቢሐቲ አትራፊ ዕቃዎችም ያሉት እዚህ ነው። በዳኢዕ ማለት የሽያጭ ዕቃ ማለት ነው። ራቢሕ ማለት አትራፊ ማለት ነው። ይሄ ለነጋዴዎች የሚገባ ቋንቋ ነው። ሰዎች ዱባይ የሚሄዱት፣ ቻይና፣ ታይዋን የሚሄዱት፣ ባሉበት ሀገርም ወደ አንዳንድ ክልሎች የሚሄዱት ቅናሽ ዕቃ ፈልገው ነው። ወይም ደግሞ ቶሎ ቶሎ እየሄደ ትርፍ የሚያስገባ ዕቃ ፈልገው ነው። እነሆ ዱንያ አኼራ ላይ ትርፍ የሚገኝበት ዕቃ መውሰጃ ሀገር ናት አለ። ሶላት አትራፊ ዕቃ ነው ማለት ነው። ጾም አትራፊ ዕቃ ነው። ቁርአን ማክተም አትራፊ ዕቃ ነው። ሰደቃ አትራፊ ዕቃ ነው። የት ነው ያሉት እነዚህ ሁሉ? እዚህ ዱንያ ላይ ነው ያሉት። እዚህ ዱንያ ላይ በእነዚህ ወደ አላህ ያልተቃረበ አኼራ ላይ ከአላህ ይርቃል፣ ጀሀነም ላይ ይታሰራል። በእነዚህ መልካም ስራዎች ዱንያ ላይ ወደ አላህ የተቃረበ አኼራ ላይ ከአላህ ቅርብ ይሆናል። በየጊዜው አላህን ይዘይራል፣ አላህን ያያል። ቢሃ በዚች በዱንያ ነው በረዘ ሳቢቁና በዱንያና ዱንያ ላይ ባሉ መልካም ስራዎች ነው። በረዘ ሳቢቁና መልካም ስራ ላይ ቀዳሚዎች ሆነው አላህ ዘንድም ጀነት ቀድመው የሚገቡት በረዘ ጎልተው የወጡት በዚህ ነው። በረዘ ማለት ጎልተው የወጡ እነማን? አሳቢቁን ሳቢቆች፣ ቀዳሚዎች፣ ዱንያ ላይ መልካም ስራ ላይ የቀደሙ አኼራም ላይ ቀድመው ጀነት የሚገቡ ሰዎች አሉ፣ ሳቢቆች ይባላል። ዱንያ ላይ ይሄን ምስጢር ስለተረዱ በዱንያ ስለነገዱ ነው ሳቢቅ የሆኑት። ወፋዘል ሙተቁነ አላህን የሚፈሩ ሰዎችም ፈውዝን ያገኙት ከጀሃነም ድነው ጀነት የገቡትም በዚች በዱንያ ላይ በሰሩት መልካም ስራ ነው። ዱንያን ስለተጠቀሙባት ነው። ወአፍለሐ ሷዲቁነ እውነተኞችም ፈላህ የወጡት ከሚፈሩት ነገር ድነው የሚመኙትን ያገኙት እዚህ ዱንያ ላይ ስለተጠቀሙ ነው። ዱንያ ላይ በነበራቸው መልካም ቆይታ ነው። ወረቢሐ አልዓሚሉነ አኼራ ላይ ሰሪዎች ስራቸው አትርፎላቸው ጀነት የገቡትም ዱንያ ላይ የነበራቸው ቆይታ ስላማረ ነው። ከላይ የተባለውን ንግድ ስለነገዱ ነው። ወኸሲረ አልሙብጢሉን በተቃራኒው ደግሞ ስራ ፈቶች የከሰሩትም ዱንያ ላይ ቆይታቸው ስላላማረ ነው። ሙብጢል ማለት በጣል እንደማለት ነው። በጨዋታ እድሜው የሚያሳልፍ ማለት ነው። ቀልደኛ ማለት ነው። እዚሁ ዱንያ ላይ የቀለዱ ስለኖሩ ነው አኼራ ላይ የከሰሩት። ስለዚህ ዱንያችን ናት። ለዱንያ ያለን እይታ ልናስተካክል ይገባናል። ወረቢሐ አልዓሚሉን ሰሪዎች ያተርፋሉ። ወኸሲረ አልሙብጢሉን ቀልደኞች ስራ ፈቶች ደግሞ ይከስራሉ። ከማን ጋር ነን እኛ? ዱንያ መዝራዓ ናት። ዱንያ ከተሰራባት አኼራ ላይ ትርፍ የምታስገኝ፣ ካልተሰራባት ደግሞ ከተጫወቱባት ከቀለዱባት አኼራ ላይ መክሰርን የምታስከትል ምድር ናት። ስለዚህ ዱንያን ቸላ ማለት ያስፈልጋል። ቸላ ማለት ማለት አለመስራት፣ አለመብላት፣ አለመልበስ ማለት አይደለም። ኢነማ ዱንያ ከአኼራ እንዳታዘናጋን ማድረግ ያስፈልጋል። ካስፈላጊ በላይ የሆነውን እየሰሩ ዱንያን እየገነቡ አኼራን ወና ከማድረግ መታቀብ ያስፈልጋል። የመጣ ነው እዚህ ዱንያ ላይ ፎቅ ላይ ፎቅ ልንደርብ አይደለም። በመሰረቱ ትርፍ ነገር ነው እሱ። መልካም ስራ ላይ መልካም ስራ ልንደርብ ነው የመጣ ነው። ሁሉም ይሞታል። ከሞተ በኋላ ሁሉም ይቆጫል። ኸይር የሰሩትም ይቆጫሉ፣ ተጨማሪ ኸይር በሰራሁ ባላሳነስኩ ብለው። ሸር የሰሩትም ወንጀል የሰሩትም ይቆጫሉ፣ ይሄን ወንጀል ባልሰራሁት ብለው፣ እንደ ወደ ዱንያ በተመለስኩ ብለው። ሁሉም ወደ ዱንያ መምጣትን ይመኛል። ማይመኝ የለም። ኸይር ሰርተው የሄዱትም ይመኛል፣ ወደፊት ይመጣል። ፊ ሰቢልላህ የተሰዉትም ጭምር የተሻለ ኸይር ስራ ለመስራት፣ ያጠፉትም ደግሞ ወደ ዱንያ መምጣት ይመኛሉ፣ ያበላሹትን ለማስተካከል። ይህ ግን አይሳካም። ይህ እንዲሳካልን ዛሬ ዱንያ መዝርዓ መሆኗን አውቀን መዝርዓ ላይ መቀለድ የለብንም። የእርሻ ጊዜ ላይ ሰኔ ላይ ሚተኛ የለም። ያርሳል፣ ይዘራል። የማይታረስበትን እንስሳ ራሱ በሬ ለማድረግ ይጥራል ጎበዝ ገበሬ። በአንድ በሁለት በሬ በአንድ ሁለት ዘመናዊ የእርሻ መሳሪያዎች ብቻ መጠቀም አይፈልግም። ነገ የተዘራው የሚያብብበት፣ የሚያሽትበት፣ የሚያፈራበት ወቅት ላይ ያለውን ያሰበ መሬቱን አባዝቶ ማረስ ይፈልጋል፣ መዝራት ይፈልጋል። ኮንትራት ወስዶ መዝራት ይፈልጋል። ማይታረስበትን እንስሳ እንዲያርስ ያደርገዋል፣ የነገውን እያሰበ። እኛ ዱንያ ላይ ስንኖር እንደዛ መሆን አለ። በአይናችንም፣ በእጃችንም፣ በጆሮአችንም፣ በእግራችንም፣ በገንዘባችንም፣ በጉልበታችንም መሽቀዳደም መቻል አለብን። አኼራ ላይ ተሕሲሉ ምርቱ ብዙ እንዲሆንልን፣ ምርቱ እንዳያንስብን። ይሄ የሚሳካው መቼ ነው? ዱንያን ቸላ ስንል፣ የዱንያን ኑሮ ቸላ ስንል፣ ዛሂድ ስንሆን። ዛሂድ መሆን ማለት አለመብላት አለመጠጣት ማለት አይደለም። ዙህድ ማለት ترك ما لا ينفع في الآخرة ነው ባጭሩ። الزهد هو ترك ما لا ينفع في الآخرة والورع هو ترك ما يخشى ضرره في الآخرة ማለት። ዙህድ ማለት አኼራ ላይ የማይጠቅምን ነገር መተው ማለት። ወራዕ ማለት ደግሞ አኼራ ላይ ሊጎዳ ይችላል ተብሎ የሚፈራን ነገር መተው ማለት። ና ዙህድ ማለት ማለት ነው አኼራ ላይ የማይጠቅምን ነገር መተው ማለት። ወራዕ ደግሞ አኼራ ላይ ሊጎዳ ይችላል ተብሎ የሚፈራን ነገር መተው ማለት። ስለዚህ ሁለቱም እኛ ጋር ሊኖሩ ይገባል። አሁን ወራዕ ጠፍቶ ነው ሰው ሪባ የሚበላው፣ ጉቦ የሚሰጠው፣ የሚሰርቀው፣ ሶላተል ጀማዓን ጁምዓን ትቶ ዱንያን የሚያሳድደው። ያ እንዳይሆን ዱንያን በልክ መያዝ ያስፈልገናል። ዙህድ ሶስት ደረጃ አለው። ኢማሙ አሕመድ እንዳሉት زهد العوام፣ زهد الخواص፣ زهد العارفين። ኢብኑል ቀይም እንደጠቀሱት ኢማም አሕመድ ሙሐዲስ ብቻ አይደሉም። የአይነቱን ረቃኢቅን የቀልብ ጉዳይንም በተመለከተ በቂ እውቀት ያላቸው ሰው ናቸው። زهد العوام የአብዛኛው ሰው ዙህድ ሐራም ብቻ መተው ነው። زهد الخواص ደግሞ የሚባለው ሙባህ ላይ ወሰን አለማለፍ ነው። زهد العارفين አላህን አኼራን ዱንያን ጠንቅቀው ያወቁ ሰዎች ደግሞ ዙህድም ይባላል። እሱ ምንድነው? ከአኼራ የሚያዘናጋን ነገር መተው። ጫፉ ጉልላቱ ራሱ የዙህድ ይሄ ነው። ኢማም አሕመድ እንዳሉ የምርጦች የአዋቂዎች ዙህድ ምንድነው? ከአኼራ የሚያዘናጋን ነገር ሁሉ መተው። ሐራምን በመተው ዛሂድ መሆን የአብዛኛው የተራ ሰዎች የሰፊው ህዝብ ዙህድ ነው። ትንሽ ይሻላሉ የሚባሉ ሰዎች ሐላል ነገርን ያበዙ ከአኼራ ለመዘናጋት ነው። ሐላል ነገርን ያበዙ። የዓሪፎች አላህን አኼራን ዱንያ ያወቁ ሰዎች ዙህድ ደግሞ ማንኛውንም ገንዘብ ሊሆን ይችላል፣ ስልጣን ሊሆን ይችላል፣ ዝና ሊሆን ይችላል፣ ልብስ ሊሆን ይችላል፣ መኪና ሊሆን ይችላል። ማንኛውም ከአኺራ ካዘናጋ፣ ከዋናው ዓላማ ካዘናጋ ከተውከው ዛሂድ ነህ ማለት። ተወው ማለት አትጠቀመው ማለት አይደለም። አቅም ካለህ ጥሩ መኪና አትጠቀም፣ ጥሩ ቤት ላይ አትኖር፣ ጥሩ ልብስ አትልበስ፣ ጥሩ ምግብ አትብላ ማለት አይደለም። إنما ይህ መገልገያ ይሁን፣ ልብህን አይስረቅህ። ዱንያ አይኑርህ ማለት አይደለም። ሚሊዮነር ቢሊዮነር ሆኖ ዛሂድ ሊባል ይችላል አንድ ሰው ዱንያን ልቡ ላይ ሳይሆን እጁ ላይ ካስቀመጣት፣ ማውጣት ባለበት ሰዓት ካወጣ፣ ማንሳት ካለበት ቦታ ካነሳ ሚሊዮነር ቢሊዮነርም ሆኖ ምን ይባላል? ዛሂድ ይባላል። የመጨረሻ የዕለት ጉርሱን ያላገኘ ሰው እንኳ ዛሂድ ላይባል ይችላል። ለዱንያ ባሪያ ከሆነ የለውም ምንም፣ ግን ዛሂድ አይባልም። ልቡ ዙህድ ስለሌለው ሁሉ ነገር አለው፣ ግን ዛሂድ ይባላል። ነብዩ ሰለላሁ ዐለይሂ ወሰለም የዛሂዶች ዛሂድ ናቸው። መጨረሻ ላይ ሀብት ነበራቸው ነብዩ። መጀመሪያ ላይ እንጂ ያልነበራቸው ወደ መጨረሻ ላይ እስላም ሲስፋፋ ገኒማ ሲበዛ ሀብት ነበራቸው፣ ቤት ነበራቸው፣ ሴቶች ነበሯቸው፣ 9 ሚስቶች ነበሯቸው፣ 100 የሚደርሱ በጎች ነበሯቸው፣ በግና ፍየሎች ነበሯቸው። ከመቶ አያልፍም ነበር። ከመቶ ሲያልፍ በየቀኑ ያርዱ ነበር። በየጊዜው ከመቶ አንድ ሲሸጋገር ያርዱ ነበር። አብዱራህማን ኢብኑ ዐውፍ፣ አቡበክር ስዲቅ፣ ሌሎችም ሀብት ነበራቸው። ከመሆኑም ጋር ግን ዛሂዶች ነበሩ። ዱንያን ቸላ ያሉ ሰዎች ነበሩ። ስለዚህ ዱንያን አለመጠቀም ሳይሆን ዛሂድ መሆን ማለት ዱንያ እንዳትጠቀመን ማድረግ። ዱንያ የተጠቀመቻቸው ሰዎች አሉ፣ ከእግር እስከ ፀጉራቸው ድረስ። የሆነ ቦታ ላይ መስጂድ ፈርሷል፣ ጣሪያው ያፈሰሰ ነው፣ ምንጣፉ በስብሷል። አላህ ከሰጠህ 50 ቢሊየን 50 ሺህ ብር ስጥና ምንጣፍ አንጥፍ ስትለው አገላምጦ የሚያይ ሰው አለ። ከሩቅ ሞት የምትመስለው ሰው አለ። አላህ ከሰጠህ ስጥ ነው የተባለው። ባለቤቱ ርቧት አሟት ወጪ ማድረግ የማይፈልግ ሰው አለ። ይሄ ዱንያ እየተጠቀመችው ነው፣ እየተጠቀማት አይደል። ስለዚህ ዙህድ ሲባል ዱንያ ከአኺራ እንዳታዘናጋን ይደረግ ማለት እንጂ ዱንያ ላይ ያለውን መልካም ነገር ሁሉ አላህ የፈጠረው ለማን ነው? ለባሮቹ በአግባቡ ከተጠቀሙት። وأن هذه الدار እቺ ምድር ዱንያ أمنية أهل الجنة የጀነት ሰዎች ምኞት ናት። وأهل النار የእሳት ሰዎች ምኞት ናት። ይሄ ድንቅ የኢብኑ ቁዳማ ንግግር ነው። የጀነት ሰዎችም ዱንያ ምኞታቸው ናት፣ ይመኟታል። እንዴት ጀነት ውስጥ ሆነው የጀነት ጸጋ ላይ ያሉ ዱንያን ይመኛሉ? አዎ። ለምን? ወደፊት ይበረራልናል የበለጠ። ጀነት ውስጥ የገቡት ዱንያ ላይ ሰርተዋት በሄዱ ትንሽ ስራ መሆኗን ሲያውቁ ወደ ዱንያ ተመልሼ የተሻለ ስራ ብሰራ የተሻለ ክብር አገኛለሁ ማለት ነው ብለው መመለስን ይመኛሉ። የጀነት ሰዎች ጀነት ገብተው ዱንያን ከጀነት አስበልጠዋት ሳይሆን እንደማትመች ያውቃሉ። የረሃብ፣ የምቀኝነት፣ የጥላቻ፣ የበሽታ፣ የመንከራተት፣ የሙሲባ ሀገር ናት። መኖሪያነቷን ካኼራ አስበልጠዋት ሳይሆን ግን ትንሽ ልድከም፣ በዚያ ውስጥ ልለፍ፣ በመከራ ውስጥ በዱንያ መከራ ውስጥ ባለፍኩ ቁጥር ጀነት ላይ ደረጃ ይከፍላል ብለው የጀነት ሰዎችም ዱንያን ይመኟታል። ወአህሊ ናር የእሳት ሰዎችም ደግሞ ዱንያን ይመኟታል። ለምን? የተሳሳተ መንገድ ላይ ሄደው መጨረሻቸው ጀሀነም ስለሆነ መንገድ ቀይረው ኸይር ስራ ሰርተው ወደ ጀነት እንዲሄዱ ይመኟታል። ግን አይሳካም ለማንም። ማንም ከዱንያ ከወጣ በኋላ ተመልሶ ወደ ዱንያ መግባት አይችልም። ስለዚህ ይሄ ትልቁ ምክር ነው። ዱንያ ላይ እስካለህ ድረስ በዱንያ ተጠቀምባት። ቃለ ተዓላ ፊ አህሊ ናር የእሳት ሰዎችን አስመልክቶ አላህ አለ፣ ወሁም እነሱ የስጠሪኹነ ፊሃ ይጮሃሉ፣ ያለቅሳሉ፣ የድረሱልኝ ጥሪን ያሰማሉ። ፊሃ ጀሀነም ውስጥ ሆነው ምን ያሉ? ረበና ጌታችን ሆይ አኽሪጅና ሚንሃ አኽሪጅና ከእሳት አውጣን፣ ነዕመል ሷሊሐን መልካም ስራን እንሰራለን፣ ገይረ ለዚ ኩና ነዕመል እስከዛሬ እንሰራው ከነበረው ሌላ፣ እስከዛሬ እንሰራው ከነበረው መጥፎ ስራ ሌላ መልካም ስራን እንሰራለንና እባክህ ጌታችን ከጀሀነም አውጣን ያሉ ይጮሃል፣ ጎሮሯቸው እስኪሰነጣጠቅ ድረስ። ነገር ግን መልስ አያገኙም። ምክንያቱም ዱንያ ላይ ያለው እድል አንድ ብቻ ነው። እኛም ይህ አይነት ዕጣ ፈንታ እንዳይገጥመን አንድ እድላችን መጠቀም አለብን። ወቃለ ሱብሓነህ ጌታ አላህ ብሏል በሌላ አንቀጽም ወለው ተራ ነቢያችን ሆይ አንተ አማኝ ሆይ ብታይ ኖሮ ኢድ ውቂፉ ዐለ ናር የእሳት ሰዎች እሳት ላይ እንዲቆሙ በተደረጉ ጊዜ ኬላው ላይ ተስፋ ቆርጠው ሊገቡ እንደሆነ አረጋግጠው ያ ሁኔታ ላይ ያ ስሜት ላይ ሆነው ብታያቸው ኖሮ ፈቃሉ ሲሉ ብታያቸው ኖሮ ያ ለይተና ኑረዱ ምነው ዋምኞታችን በተመለሰን ከዚህ ከእሳት ወደ ኋላ ወደ ዱንያ በተመለስንና ወላ ኑከዚበ ቢአያቲ ረቢና ባላስተባበለን ነበር። የመመለሱን እድል ብናገኘው ኖሮ በጌታችን አንቀጾች በቁርአን በሐዲስ በኢስላም ባላስተባበለን ነበር። ወነኩነ ሚነል ሙእሚኒን ከአማኞችም በሆነን ነበር። ምን ብናገኝ ኖሮ አንድ የመመለስ እድልን ብናገኝ ኖሮ ይላል። ይሄን ብታይ ኖሮ እጅግ በጣም የሚያስፈራ የሚያስደነግጥን ነገር ታይ ነበረ። ያኔ የሚታየውን ዛሬ አላህ አሳይቶናል፣ ነግሮናል። እዚህ ተበላሽተው ቀልደው እድሜያቸውን በከንቱ በጨዋታ ጨርሰው መስራት የቻሉ አጉድለው፣ መታቀብ የቻሉ ድንበርን ጥሰው የሄዱ ሰዎች እሳት ላይ ሲቆሙ ሊገቡ መሆናቸውን ሲያረጋግጡ ያ ለይተና ኑረድ ይላል። እንደው ምን ነው ወደ ዱንያ የመመለስ ዕድል ባገኘን ምኞታችን ነው ይላል። ግን አያገኙትም። اخسئوا فيها ولا تكلمون ደግሞ ውሸታቸውን ነው። ولو ردوا لعادوا لما نهوا عنه። የመጀመሪያ ዕድል ላይ ያልተጠቀመ ሰው ሁለተኛው ዕድል ላይ አይጠቀም። قال ابن مسعود رضي الله عنه فيما يرويه፣ ኢብኑ መስዑድ አሉ فيما يرويه ከነቢይ ባስተላለፉት ንግግራቸው ላይ إن أرواح الشهداء የሹሃዳዎች ሩሕ ነፍሳቸው፣ ሹሃዳ ማለት ለእስላም ለዲን የተከላከሉ የተሰው ማለት ሸሂዶች ማለት የእነሱ ሩሓቸው كطير خضر እንደ አረንጓዴ ወፍ ሆነው ሩሓቸው አረንጓዴ ወፍ መስሎ تسرح في الجنة ጀነት ላይ ይበራል። ሩሓቸው ነፍሳቸው ትበራለች። حيث شاءت ወደ ፈለገችው ቦታ። ሸሂዶች ለዲናቸው ሲከላከሉ የሞቱ የተሰው መስፈርት ያሟላ ሸሃዳ ላይ ወደ አኼራ የሄዱ ሰዎች ከሌሎች በተለየ መልኩ ሩሓቸው አረንጓዴ ወፍ የሚመስሉ ሆነው በዛ መልኩ ተስለው ጀነት ላይ ከአንዱ አትክልት ወደ ሌላኛው አትክልት የበረሩ ፍራፍሬውን ይበላል። ጀነት ላይ ይበራል፣ ይዝናናል። ثم تأوي حيث شاءت ወደ ፈለጉት ቦታ ምንም ሳይገደቡ የተከበረው የአላህ ጀነት ውስጥ እንደሻቸው ሲበሩ ቆይተው ثم ከዛም تأوي ወደ መጨረሻ ደግሞ ያርፋሉ፣ ይመለሳሉ። إلى قناديل ወደ ፋኖሶች معلقة بالعرش አርሽ ላይ ተንጠልጥለው የሚገኙ ፋኖሶች አሉ ጀነት ላይ። እዛ ነው የሚጠጉት፣ ማረፊያቸው እዛ ነው የሚሆነው። ፋኖስ ውበት ነው፣ ድምቀት ነው፣ ብርሃን ነው። ማረፊያቸው እንደዛ አይነት የደመቀ የጀነት ፋኖስ ላይ ይሆናል። ፋኖስ በራሱ ውበት ድምቀት ከመሆኑም ባሻገር የጀነት ፋኖስ ነው። ከዛም አልፎ አርሽ ላይ የተንጠለጠለ ፋኖስ የሚሰቀለው ዱንያ ላይ ጣሪያ ላይ ሊሆን ይችላል፣ ግድግዳ ላይ ሊሆን ይችላል፣ የሆነ ከፍታ ላይ ልታስቀምጠው ትችላለህ። ነገር ግን የእነሱ ማረፊያ መእዋ የሆነው ፋኖስ ቅንዲል የሚሰቀለው የአላህ አርሽ ላይ እዛ ላይ ይሆናል። ይሄ አላህ ዘንድ ያላቸውን ቦታ ከፍታ ያሳያል። فبينما هم كذلك እነሱ በዚህ መልኩ ላይ ያሉ ጀነት ላይ እንደፈለጉ የተንሳፈፉ የበረሩ ሩሓቸው የጀነት ፍራፍሬን እየበሉ ይኖራሉ። ተመልሰው መጥተው ደግሞ ጀነት አርሽ ላይ የተንጠለጠለ ፋኖስ ላይ እዛ ይሰፍራሉ፣ ያርፋሉ። በዚህ ሁኔታ ላይ ሳሉ بينما هم كذلك اطلع عليهم ربك ጌታ አላህ ወደ እነሱ ጎራ ይላል። اطلاعة ጎራ ማለት ያያቸዋል። فقال ይላቸዋል፣ يا عبادي ባሮቼ ሆይ سلوني ما شئتم የፈለጋችሁትን ጠይቁኝ ይላቸዋል። فقالوا ይላሉ ሸሂዶች يا ربنا ጌታችን ሆይ نسألك እንጠይቅሃለን أن ترد أرواحنا ሩሓችንን እንድትመልሳት إلى أجسادنا ወደ ጅስማችን ወደ አካላችን እንድትመልሳት ከዛሳ ثم تردنا ከዛም እንድትመልሰን እንመኛለን እንፈልጋለን إلى الدنيا ወደ ዱንያ እንድትመልሰን ምን ለማድረግ ለመጫወት ለመዝናናት ከቤተሰብ ጋር በደስታ ለመኖር አይደለም። فنقتل فيك ለአንተ ብለን እንድንገደል مرة أخرى እንደገና ወደ ዱንያ መምጣት የሚመኙት ቪላ ቤት ለመስራት፣ ፎቅ ለመስራት፣ ሚስት ለማግባት፣ ልጅ ለመውለድ፣ ለመዝናናት አይደለም። إنما ለአላህ ብለው ለዲን ብለው በመገደላቸው ምክንያት ያን ክብር ማግኘታቸውን ሲያውቁ ክብር እንዲጨምሩ ወደ ዱንያ ተመልሰው እንደገና መገደልን መሰዋትን ይፈልጋል። فلما رأى አላህ تبارك وتعالى ከሁኔታቸው ሲያይ أنهم لا يسألون إلا ذلك ይሄን እንጂ ሌላ ምኞት እንደሌላቸው ሲያውቅ تركوا አላህ ዝም ይላቸዋል፣ ይተዋል። ይሄማ አይሆንም። ወደ ዱንያ አንድ ሰው ሞቶ አኼራ ከመጣ በኋላ ወደ ዱንያ አይመለስም። እነሱ ምኞታቸው ይሄ ብቻ፣ ሌላ ነገር አይፈልጉም። ለምንድን ነው ይሄ የሆነው? የመልካም ስራን ዋጋ ስላወቁ። እኛ ይኸው ዱንያ ላይ በህይወት አለን፣ የተለያዩ ኸይር ስራዎችን መስራት እንችላለን። ሸሂድ አላህ ዘንድ የተከበረ ሰው ነው። ሸሂድ ለአላህ ዲን የተሰዋ ከቀብር ፈተናም ይጠበቃል ተብሏል። ሁሉም ሰው ብዙ ሰዎች ቀብር ላይ ሁሉም ሰው ቀብር ላይ ይጠየቃል። ጥቂት ቀብር ላይ ማይጠየቁ ማይፈተኑ ሰዎች አሉ። ከነዚህ አንዱ ሸሂዶች ናቸው። ይሄን አቂደቱል ዋሲጥያ ላይ አብራርተናል። ቀብር ላይ ሰው የሚፈተነው እምነቱን ለማወቅ ነው በተግባር። ሸሂድ አንገቱን ለሰይፍ የሰጠው ለእምነቱ ብሎ ስለሆነ ያኔ ሰይፍ አናቱ ላይ አንገቱ ላይ ሲያርፍበት የደነገጠው ድንጋጤ ይበቃዋል። ቀብር ላይ መላኢካ አያስደነግጠውም ተብሏል። ለአላህ ብሎ في سبيل الله የተሰዋን ሰው ይህ ከመሆኑ ጋር በዚህ ልክ አላህ ዘንድ የተከበሩ ከመሆናቸው ጋር ወደ ዱንያ ልመለስ ብለው ሲጠይቁ አላህ እድል አይሰጣቸው። አንዴ ብቻ ነው ዱንያ ላይ የሚኖረው ይላቸው። የሚመለሱበት ዓላማ እኮ እዛው ገልጸውታል።
فنقتل فيك ለአንተ ብለን ለዲንህ ብለን እንደገና ለመገደል መልሰን። ለዲኑ ብለው ለመሰዋት እንደገና መመለስን ጠይቀው እድል ካልተሰጣቸው እዚህ እድሉን አበላሽቶ ተጫውቶ የኖረ ሰው እንደገና ሊጫወት ወደ ዱንያ የመመለስ እድል አይሰጠው። ትልልቅ ምኞቶች ለትልልቅ ስራ ያነሳሳሉ። ትንሽ ምኞቶች በትንሹ እንዲብቃቁ ያደርጋል። ምኞቱ ዱንያ ላይ ቤት፣ ፎቅ፣ ወርቅ የሆነ ሰው በዛ ዙሪያ ነው የሚያጠነጥነው። ትልቅ ምኞቱ ጀነት የሆነ ሰው ባገኘው አጋጣሚ ዱንያ ሜዳ ላይ ለአኼራ ይሰራል። ነቢን የሚኻድም ሰው ነበረ። ከቀን አልፎ ማታ ይኻድማቸው። ማታ ራሱ እስከ ቤታቸው ሸኝቷቸው ቤት ከገቡ በኋላ በራቸው ላይ ይቀመጣል። የሆነ የረሱት ነገር ሊኖር ይችላል፣ በማታ እንዳይወጡ የሆነ ነገር የረሱትን ሊያመጡ ሲወጡ አሁንም እኔ እላካለሁ ብሎ የሚቀመሰው ነው። የውዱ ውሃ የሚያቀርብላቸው በተለያየ መልኩ የሚኻድማቸው። አንዴ የውዱ ውሃ መጣላቸው። ሰልኒ አሉኝ፣ ጠይቀኝ አሉኝ። ላስብበት አላቸው። በአንዳንድ ዘገባዎች ላይ እንዳለ ጠይቀኝ ሲሉት ትልቅ ነገር የሚመኝ ሰው ነው። ብዙ ጊዜ ነቢዩ ጠይቀኝ ካሉ ከዱንያ የሚሰጡት ወይም ሴት አገልጋይ ነው ወይም ደግሞ የእጅ ሙያ ያለው ባሪያ ነው። ወንድ ባሪያ ለአለቃ ይሰጣል። እሱ እየሰራ ደግሞ ለአለቃው ገቢ ያስገባል። ሴት ባሪያ ትሰጣለች፣ ቤት ታገለግላለች። እንደ ሚስትም ልትሆን ትችላለች። አሊያ ደግሞ ፈረስ ነው፣ አሊያ ደግሞ ሰይፍ ነው፣ አሊያ ደግሞ ብር ነው፣ አሊያ ደግሞ ወርቅ ነው። በዚህ መልኩ ከተለያዩ የገቢ ምንጮች ነቢ ያገኟቸው ግምጃ ቤት ላይ የሚኖሩ ለተቸገረ ሰው የሚሰጡ ገንዘቦች ነቢ ጋር አሉ። ነቢይም ባለስልጣንም ናቸው፣ የሀገር መሪ ናቸው። ጠይቀኝ ካሉ ነቢዩ ሰዎች ብዙ ጊዜ አንድ የምታገለግለኝ ባሪያ ስጠኝ፣ አንድ ባሪያ ስጠኝ፣ ስራ ሰርቶ በሙያው የምጠቀምበት ፈረስ ስጠኝ፣ መሬት ስጠኝ። መሬት የሰጧቸው ብዙ ሰዎች አሉ ነቢ ሰለላሁ ዐለይሂ ወሰለም። ይሄን ነበር የሚጠብቁት። እሱ ግን ላስብበት አላቸው። 3 ቀን ወስዶ መጣ። ከ3 ቀን በኋላ ጉዳይ ምንድን ነው ሲሉት እኔ ጀነት ላይ የእርሶ ጎረቤት መሆን ነው የምፈልገው አላቸው። አው ገይረ ዛሊክ ሌላ የለህም። ይሄ ሌላ የለህም የሚለው በሁለት ተፈስሯል። እሱን እሺ እንዳለ ሆኖ ሌላስ ዱንያ ላይ የምጠይቀኝ የለም? አገልጋይ አትፈልግም፣ መሬት አትፈልግም፣ ፈረስ አትፈልግም፣ ብር አትፈልግም። ሁወ ዛከ ያ ረሱላላህ፣ እኔ ያን ነው የምፈልገው፣ ሌላ አልፈልግም። ወጣት ነው ተመልከቱ። ዛሬ ወጣት አንዱ ባለስልጣን መጥቶ ምን ትፈልጋለህ ቢለው እገሌ የሚባለው ከተማ መሀል ላይ 5000 ካሬ፣ እገሌ የሚባለው የመጨረሻ ሞዴል መኪና፣ እገሊት የምትባል ሴት ልጅ ወድጄ ነበር፣ አባቷ እናቷ እምቢ ብለውኛል፣ ደሃ ነህ ብለው መልሰውኛል መሰል ነው የወጣቱ ምኞት የሚሆነው። አረ ያረጀውም ጭምር ለዱንያ የማንም ወኔ አያረጅም። ነገር ግን ወኔው ትልቅ የሆነ ሰው ዱንያ ላይ ባገኘው አጋጣሚ ለአኼራ መሰረት መጣል ነው የሚፈልገው። ነብዩ ሰለላሁ ዐለይሂ ወሰለም ሌላ ጠይቅ አሉት። በሌላኛው እንትን ይሄ ከባድ ነው፣ በእኔ እጅ አይደለም ያለው፣ እኔ የጠየቅኩት የዱንያ ጉዳይ ነው። አይ ይሄው ነው፣ ሌላ ነገር አልፈልግም፣ ይቅርብኛል። ይህኔ ነቢ ምን አሉት? فأعني على نفسك بكثرة السجود። እንግዲያውስ የጠየቅከው አላህ ዘንድ ነው ያለው፣ በዱዓ አግዘኝ፣ ነፍስህን በስጁድ በመግራት ለጠየቅከው ማዕረግ እጩ እንድትሆን በስጁድ ግራት፣ አብቃት፣ አስተካክላት፣ በዛ አግዘኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ትልልቅ ምኞቶች ያሉ ሰው በዱንያ ቆይታው የዱንያን ቁራቁምቦ አይፈልግም፣ በሱ አይሸነገልም፣ በሱ አይታለልም። አኼራን ነው የሚፈልገው። የጀነት ሰዎችም ማነው ሸሂዶችም ጀነት ገብተው ወደ ዱንያ መጥተው እንደገና ዱንያ ላይ የጂሃድ ታሪክ ሰርተው መሄድ ነው የሚፈልጉት። واعلم يا أخي እወቅ ወንድሜ ሆይ رحمك الله አላህ ይዘንልህና أن الله تعالى ጌታ አላህ قد علم በእርግጥ አውቋል أنهم ሸሂዶች ጀነት ላይ يسألون ذلك ወደ ዱንያ መመለስን እንደሚጠይቁ وأنهم ነገር ግን እነሱ لا يردون إلى الدنيا ወደ ዱንያ ግን የመመለስ ዕድል እንደማያገኙ አላህ ያውቃል። ለምን ታዲያ ይሄ ነገር ተነገረን? ሸሂድ ወደ ዱንያ መመለስ እፈልጋለሁ ይላል፣ አላህም ይጠይቃቸዋል የሚለው ለእኛ ለምን ተነገረን? وإنما أراد ጌታ አላህ ፈልጎ ነው إعلام المؤمنين ሙእሚኖችን ማሳወቅ ፈልጎ ነው። في الدنيا ዱንያ ላይ ያሉት أن أمنيتهم የአኼራ ሰዎች ምኞት في الجنة ጀነት ውስጥም ሆነው القتل في سبيله በአላህ መንገድ መሞት መሰዋት ለዲን መልፋት ነው። ወደ ዱንያ መጥቶ ኸይር መስራት ነው የጀነት ሰዎች ምኞት። ዱንያ ላይ ያላችሁ ሰዎች ሆይ ይሄን እወቁ፣ ተጠቀሙበት እድሉን። ከላይ የመጀመሪያው ሶፍሓ ላይ ምን ብለናል? وأن هذه الدار أمنية أهل الجنة وأهل النار ተብሏል። የጀነትም የጀሃነም ሰዎች ዱንያን ይመኟታል፣ ሸሂዶችም ዱንያን ይመኟታል። እነሱ የሚመኙት በእኛ እጅ ነው ያለው። ቀን ከሌሊት ኸይር ስራ በመስራት ልናሳልፍ ይገባል። ሸሂዶች ወደ ዱንያ እንደማይመለሱ አላህ እያወቀ ለእኛ ይሄን ያሳወቀን እነሱንም ጠይቁ ያለው መልእክቱ ለእኛ እንዲደርስ መልእክቱ ለእኛ እንዲደርስ ነው፣ በድሉ እንድንጠቀምበት ነው። ليرغبهم في ذلك ዱንያ ላይ ያሉ ሰዎችን ሊያነሳሳ ፈልጎ ነው። ምን ላይ? ለአኼራ መስራት ላይ፣ ለዲን መሰዋት ላይ። إذن እዚህ ዱንያ ላይ እስካለን ድረስ ኸይር ስራ ልንሰራ በየቀኑ የሆነ ነገር ልናስመዘግብ ይገባል።
ነጋዴ በየቀኑ ሰርቶ ምን ያክል አገኘው ብሎ ሂሳብ ይሰራል። አርሶ አደርም እንደዚሁ ምን ያክል አረስኩ፣ ምን ያክል ዘራሁ ይላል። አርብቶ አደርም እንደዚሁ በዚህ ዓመት ስንት በጎች ወለዱ፣ ስንት ፍየሎች ወለዱ፣ ስንት ዶሮዎች እንቁላል ጣሉ፣ ስንት እንቁላሎች ወደ ጫጩትነት ተሸጋገሩ። ይሄ ነው ስራው። አደን ላይ የተሰማሩ ሰዎችም በየቀኑ ቀስታቸውን ደጋናቸውን ይዘው ወጥተው ስንት አደንኩ ነው የሚሉት። የሙእምን ደግሞ አደኑ፣ ገቢው፣ ፍሬው፣ ምርቱ መሆን ያለበት መልካም ስራ። በየቀኑ ስንት ኸይር ስራ ሰራሁ፣ ስንት ዝክር አልኩ፣ ስንት ተጨማሪ ሱና ሰላት ሰገድኩ፣ ስንት ጊዜ ቁርአን አኸተምኩ፣ ስንት ብር ሰደቃ ሰጠሁ። የኛ የምንለው ይሄ ከዱንያ ላይ የኛ የምንለው ይዘነው የምንሄደው ይሄ ነው። ከዚህ ውጭ ያለው እሳ የወራሽ የዱንያን ሐቂቃ ተረድተው ዱንያ ላይ በቂ አመርቂ ዘር ዘርተው አኺራ ላይ በክብር የጀነት እሸትን ከሚበሉ ከሚታደሉ ባሮቹ ያደርገን ነው። على كل شيء قدير وبالإجابة جدير. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. اللهم اجعلنا من عبادك المخلصين. اللهم اجعلنا من عبادك المخلصين. اللهم اجعلنا ممن خافك واتقاك واتبع رضاك. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنا نسألك الجنة وما يقرب لها من قول وعمل، ونعوذ بك من النار وما يقرب لها من قول وعمل. آمين. السلام عليكم ورحمة الله وبركاته.
بسم الله الرحمن الرحيم. فأقول وحسبنا الله ونعم الوكيل. اعلم رحمك الله أن هذه الدنيا مزرعة الآخرة ومتجر أرباحها وموضع تحصيل الزاد منها والبضائع الرابحة، بها برز السابقون وفاز المتقون وأفلح الصادقون وربح العاملون وخسر المبطلون. وأن هذه الدار أمنية أهل الجنة وأهل النار. قال الله تعالى في أهل النار وهم يصطرخون فيها ربنا أخرجنا نعمل صالحا غير الذي كنا نعمل. وقال سبحانه ولو ترى إذ وقفوا على النار فقالوا يا ليتنا نرد ولا نكذب بآيات ربنا ونكون من المؤمنين. وقال ابن مسعود فيما يرويه إن أرواح الشهداء كطير خضر تسرح في الجنة حيث شاءت، ثم تأوي إلى قناديل معلقة بالعرش، فبينما هم كذلك اطلع عليهم ربك اطلاعة فقال يا عبادي سلوني ما شئتم. فقالوا يا ربنا نسألك أن ترد أرواحنا في أجسادنا ثم تردنا إلى الدنيا فنقتل فيك مرة أخرى. فلما رأى أنهم لا يسألون إلا ذلك تركوا. واعلم يا أخي رحمك الله أن الله تعالى قد علم أنهم يسألون ذلك وأنهم لا يردون إلى الدنيا، وإنما أراد إعلام المؤمنين الذين في الدنيا أن أمنيتهم في الجنة القتل في سبيله ليرغبهم في ذلك.